ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በጌታ እጅግ የተወደዳችሁ በመላው ዓለም ያላችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። Replacement theology ወይንም የመተካት ስነ መለኮት፣ ነገረ መለኮት ማለት ቤተ ክርስቲያን እስራኤልን ተክታታለች። ስለዚህ እስራኤል የሚባል ሀገርና ሕዝብ አሁን ወይም በመጪው ዘመን በእግዚአብሔር መለኮታዊ እቅድ ውስጥ ቦታ የለውም። ቦታውን፣ ኪዳኑን በሙሉ ቤተ ክርስቲያን ወርሰዋለች የሚል አስተምሮ ነው። Replacement theology ከሁለተኛው መቶ ዓመት ጀምሮ በቤተ ክርስቲያን አባቶች ከእስራኤል መጥፋት ጋር ተያይዞ ሲቀነቀን የነበረና ቤተ ክርስቲያንን ያልሆነ አቅጣጫ ውስጥ እየከተታት፣ ይልቁንም አይሁዳውያን በመላው ዓለም ላይ ለደረሰባቸው ከባድ ጭፍጨፋና እንግልት፣ ስደትና መገለል ዋነኛ መሳሪያ ሆኖ ያገለገለ ሰይጣናዊ አስተምሮ ነው። ነገር ግን ከዚህ ትንሽ ወጣ ባለ ባለፈው ፕሮግራማችን ላይ ከወንድሜ ከአርያም ሃይማኖት ጋር በነበረን ውይይት replacement theology ወይም ደግሞ የመተካት ስነ መለኮትን የሚከተሉ አማኞች ሲኦል ይገባሉ ብሎ በያዘው አቋም ላይ ስንነጋገር ነበረ። እንደ አዲስ ኪዳን አማኞች ሰው በክርስቶስ ኢየሱስ በማመን በጸጋ ደህንነትን ይቀበላል። የዘላለም ሕይወት ስጦታ ነው እንጂ በሰው ስራ ላይ የተመሰረተ አይደለም ብለን እናምናለን። ከዚህ አንጻር እስራኤል በእግዚአብሔር መለኮታዊ ዕቅድ ውስጥ አሁን ወይም ከዚህ በኋላ በመጪው ዘመን ስፍራ የላትም ወይም የእስራኤልን ስፍራ ቤተ ክርስቲያን ወስዳለች፣ ተክታለች ብሎ ማመን ሰውን ሲኦል ሊከተው ይችላልን? እንግዲህ ወንድሜ አርያም ሃይማኖት በዚህ አቋም ባለፈው ሲከራከር ነበረ። አሁን ደግሞ ጠንከር ያሉ መጽሐፍ ቅዱሳዊ ማስረጃዎች አሉኝ በማለት ዛሬ ደግሞ ሁለተኛውና የመጨረሻውን ክፍል ይዤላችሁ መጥቻለሁ። እንድትከታተሉ በአክብሮት ጋብዛለሁ። ወገኖች፣ ፕሮግራማችንን subscribe፣ like እና share በማድረግ ለቅዱሳን እንዲደርስ ከማድረግ ባሻገር አገልግሎቱን እንድታግዙ፣ እንድትረዱ በጌታ ፍቅር ጠይቃችኋለሁ። መልካም ጊዜ ይሆነልን።
ክቡራንና ክቡራን የድንቅ ፍጻሜ ቤተሰቦች፣ የሁለተኛውን ክፍል የትምህርት ፕሮግራም ዛሬ ይዘንላችሁ መጥተናል። እንግዲህ ከወንድሜ አርያም ጋር የሚኖርን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። አርያም፣ እንኳን በሰላም መጣ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን። ባለፈው የነበረን ውይይት ጸረ ሴማዊነት ሲኦል ሊያስገባ የሚችል ኃጢአት ነው የሚለው ያንተ አቋም ማለት ነው። እንግዲህ የተመለከቱት ወገኖች የተለያዩ ሀሳቦችን አንስተዋል። አያቸው?
አዎ፣ አንዳንዶቹ በጣም funny ነበሩ፣ ያስቃሉ። ያው መልእክታቸው ገራሚ መልእክትም ነበራቸው። ሰው በደረሰበት መረዳት የነሱን የተመልካቾቻችንን ሀሳብ አከብራለሁ። ሰው በደረሰበት በዛ ይመላለስ ስለሚል ያየኋቸው ነበረ። በጣም አስተማሪ ናቸው። ያው ሁላችንም የመጽሐፍ ቅዱስ ተማሪዎች ነን። እኛ የመጽሐፍ ቅዱስ ምሩቅ የለም እንደሚባለው ተማሪዎች ነን፣ እንማራለን። በመጽሐፍ ቅዱስ መሰረት ደግሞ እንናገራለን ማለት ነው።
መልካም። እንግዲህ አድማጮቻችን እንዲረዱልን የምንፈልገው ነገር ምንድን ነው? የድንቅ ፍጻሜ ቴሌቪዥን ፕሮግራም የዘመን ፍጻሜን የሚያውጅ ነው። ስለዚህ በአቋም ደረጃ እግዚአብሔር ከእስራኤል ጋር ጉዳይ ያለው፣ እስራኤል ጋር አልጨረሰም። እስራኤል መጪው የእግዚአብሔር መንግስት አጀንዳ ናት ብለን ነው የምናምነው እኛ። ይህ እንዳለ ሆኖ እንግዲህ ያንተ አቋም ከኔም ትንሽ ለየት የሚለው ባለፈው እንደገለጽኩት ጸረ ሴማዊነት ወይም ደግሞ እስራኤልን በቤተክርስቲያን የመተካት ስርዓት ወይም አካሄድ ሲኦል ሊያስገባ የሚችል ኃጢአት ነው የሚለው አቋም ነው ዛሬ እንድነጋገር የጋበዘ ማለት ነው። እና አሁን ዛሬ የምናደርገው ሁለት ነገር ነው አድማጮቻችን እንዲከታተሉን። አንደኛ ከተሰጡት አስተያየቶች የተወሰኑ አንድ ሁለት ሶስት አስተያየቶችን እንመለከትና እነሱም በእግዚአብሔር ቃል አድማጮቻችንን መልስላቸዋለን። በመቀጠል ደግሞ ባለፈው ከቆምንበት ቀጥሎ ያለውን እንግዲህ ጠንካራ ምላች concrete evidence አሉኝ ያልካቸው እነሱን ታቀርብና በነዛ ላይ argue እናደርጋለን ማለት ነው። That's good። ስለዚህ እስቲ በጣም impress ያደረገ አስተያየት የትኛው ነበር?
ያ በዋናነት አንድ ወንድማችን የተናገረው የምናመልከው የእስራኤል አምላክ አይደለም ያለው እሱ በጣም ማለት እንግዲህ በዓለም ላይ አንድ አምላክ አለ፣ የታወቀ ነገር ነው እሱ የሚለው ነበረ። ሌላው ደግሞ ይሄ replacement theology ከ Only Jesus ወይም ከ Jehovah Witness የተለየ ነገር አይደለም። አንዳንዶቹ የሚቃወማሉ፣ አንዳንዶቹ ደግሞ የሚደግፉ አሉ ምናምን ማለት ነው። እሱ ያየሁት ነበረ። በተለይ ግን የእስራኤል አምላክ አይደለም የሚለው መናገርም እንችላለን ማለት ነው። I think ልናገር ከተባለ ጳውሎስ ምን አለ? መቼም በዓለም ላይ ብዙ አማልክት ቢኖሩም ጌቶችም ቢኖሩም ለእኛ ግን አለ አንድ አምላክ አብ አለን፣ አንድ ደግሞ ጌታ አለን አይደለ? እንደዚህ እኮ ይባላል። በሰውና በእግዚአብሔር መካከል mediator መካከለኛው የሚባለው ማን ነው? ሌላ እኮ አምላክ አልተፈጠረም። ዳዊት ጎልያድን በመታው ጊዜ ምንድን ነው ያለው? ይሄን የማደርገው አለ ዓለም ሁሉ ከእስራኤል በቀር በሌላ ቦታ ዓለም እንደሌለ እንዲያውቅ ነው አለ።
አምላክ እንደሌለ።
አምላክ እንደሌለ። ንዕማን ምንድን ነው ያለው? ከሶሪያ መጥቶ ለምጹ በነጻ ጊዜ ምንድን ነው ያለው? አፈር ልውሰድ አለ። ውሰድ ተባለ። መቼም አሁን አንድ ነገር check አደረግኳል፣ አረጋገጡ፣ ከእስራኤል በቀር በሌላ ቦታ አምላክ የለም። እንዴ አብርሃምን እኮ ሲጠራው ምንድን ነው ያለው? ለአሕዛብ ሁሉ በረከት ትሆናለህ አለው እንጂ እኮ ሌላ ፕሮግራም ደግሞ የነበረው አምላክ መፈንቅለ መንግስት ተደርጎለት ተሸንፎ ሙቶ ሌላ አምላክ አይኖርም። ያ the same አምላክ ሰማይና ምድርን የፈጠረው ያህዌ፣ ያህዌ ማለት እኮ ህያው የሆነ ያለና የነበረ ማለት ነው። እና በእርግጥ እንደዚህ የሚለውን አከብራለሁ። ኢየሱስ ክርስቶስ ወይም እግዚአብሔር አዶናይ የእስራኤል ብቻ አምላክ አይደለም፣ የአሕዛብስ ሁሉ አምላክ አይደለምን ይላል። ነገር ግን ምንድን ነው ያደረገው? ከሌላ በረት የሆኑ በጎች አሉኝ፣ እነሱን ላመጣ እንዲገባኛል አለ። ጳውሎስ ደግሞ ምንድነው grafted ሆናችኋል፣ መጀመሪያ ከነበረው ከመልካሙ ወይራ ተካፋይ ሆናችኋል፣ እናንተ ግን የበረሃ ወይራ ነበራችሁ ይላል። ያ ይሄ ሲናገር ጳውሎስ ከእስራኤል Commonwealth የሚባለው ወይም የእስራኤል ማህበር ርቃችሁ ከተስፋው ቃል ርቃችሁ ሩቅ ነበራችሁ። አሁን ግን አለ ኢየሱስ ክርስቶስ ሲመጣ ቀርበው ለነበሩ ሰላምን፣ ርቀው ለነበሩም ሰላምን ፈጠረ ይልና አንድ አደረጋቸው ነው የሚለው። በዋናነት ይሄ የእስራኤልን አምላክ አይደለም የምናመልከው የሚለው ይሄን እኔ በእርግጠኛ ነኝ በመጽሐፍ ቅዱስ አድማጮቻችንም በመጽሐፍ ቅዱስ ማየት እንችላለን። ዓለማትን በፈጠረበት በልጁ ተናገረን። ዓለማትን የፈጠረው ማን ነው? የእስራኤል አምላክ ነው፣ ያህዌ ነው፣ ሌላ አምላክ አይደለም። የአሕዛብ አማልክት አጋንንት ናቸው። እግዚአብሔር ያህዌ የተባለው ግን ምን ማለት ዓለማትን ፈጠረ ይላል። ስለዚህ ደግሞ ዕብራውያን ላይ እንደምናየው እንደዚህ የሚል ክፍል አለ። እግዚአብሔር በብዙ ብዙ በልዩ ልዩ መንገድ ተናግሮን ይልና አሁን ግን ዓለማትን በፈጠረው በዘመኑ መጨረሻ በልጁ ተናገረን። በመጀመሪያም ቃል ነበረ፣ ቃልም እግዚአብሔር ነበረ። Jesus Christ is Word፣ Jesus Christ is God። ስለዚህ ዓለማትን የፈጠረበት ከስላሴ ክፍል አንዱ የምናውቀው ማለት ነው። ዓለማትን በፈጠረበት በልጁ ተናገረን የሚለው ቃል ነው አደለ? ኢየሱስ ክርስቶስ እግዚአብሔር ነው ራሱ ኢየሱስ ክርስቶስ። እንዲሁም ዕብራውያን ላይ ያለ አደለ? ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለምም ያው ነው የሚል ክፍል አለ። ማለት ብዙም ማውራት እንችላለን። በተለይ ግን ዋና ለዚህ መልስ ማለት የምንችለው ነገር
አሁን አርያም ግልጽ ለማድረግ ኢየሱስ ክርስቶስ የእስራኤል አምላክ አይደለም ወይም እኛ የምናመልከው የእስራኤል አምላክ አይደለም ወይም ደግሞ ኢየሱስ የእስራኤል አምላክ ተብሎ አይጠራም የሚል view ተንጸባርቋል ምላሽ ላይ። እንግዲህ ይህ ሰው በትክክል በወንጌላውያን አማኞች ውስጥ ያለ ይሁን ከዛ ውጭ ያለ ለምሳሌ ይሁን እንደ Only Jesus አይነት ተከታይ ይሁን አናውቅም። አንደኛ፣ ሁለተኛ እዚህ ወንጌላውያን አማኞች ውስጥ ደግሞ የመጻኢውን ነገር በተመለከተ የተለያዩ view ዎች አሉ እና እኔ ወደ preterist አመለካከት ሰውየው ሄደ ይመስለኛል። እስራኤል የሚባል ሀገርም ሕዝብም እግዚአብሔር አያውቅም፣ ጠፍተዋል፣ ከዚህ በኋላ የሉም እነሱ፣ እግዚአብሔር ከእነሱ ጋር ምንም ፕላን ፕሮግራም የለውም የሚል ወደ preterist አመለካከት የሄደ ይመስለኛል ሰውየው ማለት ነው። ዞሮ ዞሮ አድማጮቻችን አድማጮቻችን ሊረዱን ኢየሱስ የእስራኤል አምላክ አይደለም አይባልም ምን ማለት ነው?
እሱ ነው እኔም
እሱን
ያ አሁን አንተ ያልከው preterist ያልከው እስራኤል ጠፍታለች፣ ይህ እኮ ትልቅ ክህደት ነው ማለት አንድ ሰው እግዚአብሔር የተጻፈው ለምሳሌ እስራኤል ጠፍታለች፣ ከዚህ በኋላ ጉዳይ የለውም፣ ይሄ መጽሐፍ ቅዱስን መካድ ነው ብዬ የማስበው። ምክንያቱም እግዚአብሔር እስራኤል ይበታተናሉ የሚለውን ካመንን ኢየሱስ ክርስቶስን ስላልተቀበሉ punish አደረጋቸውም ዲሲፕሊን ሊያደርጋቸው ተበታተኑ የሚለውን ሁላችንም እናውቀዋለን 100%። ነገር ግን ይሰበሰባሉ ደግሞ እስራኤል ሀገር ሆናለች እኮ ያኔ እስራኤል ሀገር ከመሆኗ በፊት ነበር ይሄ የሆነው። አሁን ግን በአይናችን እያየን ጽዮን እንዳማጠች ወልዳለችና ይላል። ለመሆኑ ሀገር በአንድ ቀን ይወለዳልን? ሕዝብስ በአንድ ቀን ይፈጠራልን? ጽዮን እንዳማጠች ወንድ ልጅ ወልዳለች ይልና ስለ መሲሁና በአንድ ቀን ግንቦት 14 1948 እስራኤል ሀገር ሆነች። ሃሪ ትሩማን የአሜሪካው ፕሬዚዳንትና ሶቪየት ዩኒየን እውቅና ሰጧት በአንድ ቀን መጽሐፍ ቅዱስ እንደተጻፈው። ሌላው ደግሞ ኢየሱስ ክርስቶስ የእስራኤል አምላክ አይደለም ያልከው ዓለማትን በፈጠረበት የእስራኤል አምላክ ዓለማትን በፈጠረበት በልጁ ተናገረ እርሱ ነው። ነገር ግን በአዲስ ኪዳን ኢየሱስ የእስራኤል አምላክ ኢየሱስ ክርስቶስ ሲሰቀል ምንድነው? እነሆ ንጉሳቸው ሲል የአይሁድ ንጉስ ሲሰቀል የክሱ ጽሑፍ ምንድን ነው የሚለው? የአይሁድ ንጉስ የናዝሬቱ ኢየሱስ። ነገር ግን አንድ ነገር ማለት እፈልጋለሁ። ይሄንን አድማጮቻችንም ተመልካቾቻችንም ይፈርዳሉ። ኢየሱስ ክርስቶስ በተወለደ ጊዜ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ ምን አለ? እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋል። ኢየሱስ ክርስቶስ የሹዋ አዳኝ ማለት ነው። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። እንዲሁም እዚህ ላይ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው ሲል እንዲሁም ይሄ በአዲስ ኪዳን ወንጌላዊው ሉቃስ ሐኪሙ ሉቃስ የጻፈልን ነው ማለት ነው። በብሉይ ኪዳን እንኳን በእርግጥ ብሉይ ኪዳንም አልተሻረም። ብሉይ ኪዳን ከሰማይና ምድር ቢያልፍ ይቀላል ተብሎ ተጽፏል አይደለ? ስለዚህ ብሉይ ኪዳን አልተሻረም፣ ይሰራል። በአዲስ ኪዳንም ግን ኢየሱስ ምንድን ነው ዓለም ሁሉ በጨለማ ስለነበረ ብርሃን ያስፈልገው ነበረ። እስራኤል ግን ያህዌ የሚባል አምላክ ታውቃለች፣ መታዘዝ አለመታዘዙ ቢኖርም ይህ ኢየሱስ ለእስራኤል ምንድን ነው የሚላል? ጽዮን ሆይ ክብርሽ መጥቷልና ተነሺ አብሪ ይላል እኮ። ማለት ኢሳያስ 60 ላይ ያለው ቃል ይመስላል። ይሄን ምናልባት እድል ከሰጠኝ ቶሎ ላንበውና ይሄን ኢሳያስ 60 ላይ ያለውን አንብቤ ወደ ላንተ ደግሞ እድል እሰጣለሁ። እንደዚህ ይላል፣ ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ ነገስታትም ወደ መውጫሽ ጸዳል ይመጣሉ። አሕዛብም ወደ ብርሃንሽ ነገስታትም ወደ ጸዳልሽ መውጫ ይመጣሉ። I think ይሄ መጽሐፍ ብዙ ደግሜ የተናገርኩት አለ። መጽሐፍ ቅዱስን አለማወቅ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እንወቅ ይላል እኮ መጽሐፍ ቅዱስ እና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ስለዚህ የእግዚአብሔር ቃል አልተሻረም። በአዲስ ኪዳንም ማለት ጥላ ነበር እኮ ይላል፣ አመልካች ነበር። ኢየሱስ ክርስቶስ አንድም ጊዜ አዲስ ኪዳንን አልጠቀሰም። ቅዱስ ጳውሎስ አንድም ጊዜ አዲስ ኪዳንን አልጠቀሰም። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። Which scripture? ብሉይ ኪዳንን እኮ ነው። ታዲያ ሌላ መጥቶ አቤሴሎም ዳዊት ላይ መፈንቅለ መንግስት እንዳደረገው ኢየሱስ መጥቶ መፈንቅለ መንግስት አድርጎ ያህዌ የሚባል የለም no፣ በአባቴ ስም መጥቼ ምን አላላችሁኝ፣ አልተቀበላችሁኝም። I think እኮ ነው ዮሴፍን ወንድሞቹ ሸጡት ይላል። ከዛ ዮሴፍን ክፉ አውሬ በልቶታል ብሎ በውሸት አስወሩ። Jewish ተመሳሳይ ይሁዳ ሸጠው ኢየሱስን። ነገር ግን ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ ምን አሉ? ተለቃቀሱ። ይህንን በኋላ I think ዘካርያስ አነባዋለሁ። ኢየሱስ ክርስቶስም ተመልሶ ሲመጣ ተመሳሳይ ነው የሚያደርገው። አይበቀላቸውም፣ አይገላቸውም። መዳን በክርስቶስ ነው። ወንድሜ ያነሳው ጥያቄ የእስራኤል አምላክ አይደለም የምናመልከው ያለው መዳን በክርስቶስ ነው። ማንም እኛም አለ እኮ በክርስቶስ አምነን ልንድን ነው በኢየሱስ ያመንነው አለ። ምንም ልዩነት የለውም። ይሄ I think ፍልስጤምና እስራኤልም ብሎ አንስቷል እኮ። ፍልስጤም ምንም እንደማንም ሀገር ሕዝብ ነው። በክርስቶስ አምኖም ያመነ መዳን ይችላል። እስራኤል ግን የቃል ኪዳኑ ሕዝብ ነው። እንደ እስራኤል ማለት ሕዝቤ ብሎ ጠርቶታል በብሉይ ኪዳን ለዘላለም አይደለ እንደዚህ የሚለው በዘላለም ፍቅሬ ወድጄሻለሁ። ስለዚህ በዘላለም ፍቅሬ ወድጄሻለሁ ይላል። አዲስ ኪዳንም እኮ የገባው ከማን ጋር ነው? ከእስራኤል ጋር ነው። እነሆ ከይሁዳ ቤትና ከእስራኤል ቤት ጋር አዲስ ኪዳን የሚገባበት ጊዜ ይመጣል። Which is አዲስ ኪዳን የቤተ ክርስቲያን መስራቾች ቅድስት ድንግል ማርያም፣ ኢየሱስ ክርስቶስ በስጋ ቅድም በዚህ በፊት እንዳልኩት ማለት ነው አይሁዳውያን ናቸው። ስለዚህ ኢየሱስ ክርስቶስ የእስራኤል አምላክ ነው። እነሆ ለጽዮን ልጅ ንጉስሽ የዋህና ትሑት ሆኖ በአህያ ውርንጭላ ወደ አንቺ ይመጣል በሏት ንጉስሽ። ይሄ እኮ በብሉይ ኪዳን የተጻፈ ነው። ነገር ግን በአዲስ ኪዳንም ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም በገባ ጊዜ የተፈጸመ ትንቢት ነው ማለት ነው። ሌላው ደግሞ እንደዚህ የሚልም እያነበብኩ ነበር፣ ምናልባት ከፈቀድክልኝ ራእይ 12 ላይ ማንሳት እንችላለን። በአዲስ ኪዳን ራእይ ላይ ያለውን እሱ ደግሞ በተለይ እንዳነሳ ከተፈቀደልኝ ዮሐንስ ራእይ ምዕራፍ 12 ነካክተነው እንለፍ ብዬ ነው። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንድ ሴት ነበረች ይላል እና ይህች አንዳንዶች ቅድስት ድንግል ማርያም ናት ይላሉ፣ አንዳንዶች ቤተክርስቲያን ናት ይላሉ፣ አንዳንዶች እስራኤል ናት ይላሉ። ጨረቃን ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንድ ሴት ነበረች ይላል። ይሄ እንደ መጽሐፍ ቅዱስ እኔው የሌሎችን አመለካከት አከብራለሁ፣ ነገር ግን እኔ ማምነው እንደ መጽሐፍ ቅዱስ this is እስራኤል ለሌላ አይደለም። ምክንያቱም ዮሴፍ ምን አለ? ህልም አለምኩ አለ፣ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ አለው። ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ አለው ለአባቱ አይደለ? ህልሙን ንገረን ምንድን ያለምከው ሲለው ህልሙ ፀሐይና ጨረቃ ሰገዱልኝ 11 ከዋክብትም አለ እና ምንድን ነው አለው ያዕቆብ ምንድን ነው ያለው? ለመሆኑ እኔና አባትህ እኔና እናትህ ይቅርታ እኔና እናትህ ወንድሞችም ልንሰግድልህ ነው እንዴ ብሎ ገሰጸው ይላል። ስለዚህ ፀሐይና ጨረቃ 11 ከዋክብት ያኔ 11 ነገዶች ስለሆኑ ነው እስራኤል ነች ማለት ነው። እኔና ወንድም 12ቱ ነገድ አይደለ? 12ቱ ነገድ ሲጀመር እኮ አንዳንዶች ደግሞ ሌላም ጥቅስ አንብቤያለሁ። ከራእይ በኋላ በአዲሲቱ ኢየሩሳሌም እስራኤል የለችም ይላሉ። እስራኤል ያኔ እንደ ሀገር ባትኖርም አለች በእርግጥ። ነገር ግን ይህን ሁሉ መዳን የተሰጣትን mission accomplish አድርጋ እስራኤል ግን መታሰቢያነቷ ምንድን ነው? በቅድስቲቱ ወይም በአዲሲቱ ኢየሩሳሌም ምንድን ነው የሚለው? ስንት በሮች አሉ ይላል? 12 በሮች ነው የሚለው። ስለዚህ በእያንዳንዱ በር ምን ይላል? የበጉ ሐዋርያት ስም እና ደግሞ የእያንዳንዱ የእስራኤል ነገድ ስም ተጽፏል። ለዘላለም ከዘላለም እስከ ዘላለም የእስራኤል ስም ተጽፎ ይኖራል ማለት ነው። የአሜሪካ፣ የኢትዮጵያ፣ የካናዳ ስም አይደለም አዲሲቱ ኢየሩሳሌም የተጻፈው። የነ ስምዖን፣ የነ ይሁዳ፣ የነ ናፍታሊ፣ የነ ዳን ስም ተጽፏል። የነ ጴጥሮስ፣ የነ ዮሐንስ፣ የነ ማቴዎስ ስም ተጽፏል። በአዲሲቱ ኢየሩሳሌም በገነት ወይም ለዘላለም በሚኖርበት ኢየሱስ ንጉሥ ሆኖ በሚኖርበት ከተማ እኮ ነው የምልህ። ስለዚህ እስራኤል ተጥላለች I don't believe it፣ ሊሆን አይችልም።
መልካም መልካም። እንግዲህ እኔ አድማጫችንን መጠየቅ እፈልጋለሁ። እኔ ራሴ ጠይቀው ጥያቄ ምንድን ነው? እግዚአብሔር የእስራኤል አምላክ ነው ብሏል። ኢየሱስ ግን የእስራኤል አምላክ አይደለም አለ። በሌላ ቋንቋ ምናልባት
እንደዛ ከሆነ ሌላ ሁለት አማልክት አሉ ማለት ነው። እንደዛ ከሆነ መጽሐፍ ቅዱስ እርስ በርሱ የሚጋጭ ነው ማለት ነው። ማለት
No, ሰውየው የተረዳው ኢየሱስ በአዲስ ኪዳን ለማዳን የመጣው ሕዝብንም አሕዛብንም ነው እንጂ እስራኤልን በተለይ ለማዳን አልመጣም የሚል concept ያለው ይመስላል። ግን ሌላ መሰረታዊ ነገር የሚያፋልስ መሰለኝ።
ያ እሱ እውነት ነው።
ምንድን ነው? ኢየሱስ እግዚአብሔር ብሎ አብን ነው አይደል? የእስራኤል አምላክ ነው አለ። ኢየሱስ ግን የእስራኤል አምላክ አይደለም ካለ ኢየሱስ እግዚአብሔር አይደለም የሚል implication አለው።
አዎ፣ አንድ ኪዳን አንድ
ኢየሱስ እግዚአብሔር አይደለም የሚል በጣም ይሄ ደግሞ በጣም ከባድ የሆነ ራሱን የቻለ ሌላ ስህተት ብቻ ሳይሆን ክህደት ነው።
ይሄ እኮ ምንም ኢየሱስ አምላክ አይደለም ካለ believer መጽሐፍ ቅዱስን አያምንም። ካቶሊክም ሄድ ኦርቶዶክስም ፕሮቴስታንትም የተለያየ ክርስቲያን የተባለው ከ Only Jesus በስተቀር almost አድቬንቲስቶችም ኢየሱስ ክርስቶስ ጌታ እንደሆነ ያምናሉ። Only Jesus ኦችም ያምናሉ። ስለዚህ ጀሆባዎች ኢየሱስ ክርስቶስ መልአክ ነው፣ መልአኩ ሚካኤል ነው ይላሉ። I think ለዚህ መልስ መጽሐፍ ቅዱስ ምን ይላል? ለ Jehovah Witness የዋጃቸውን ጌታ እንኳን ክደው የሚፈጥን ኑፋቄ ያስገባሉ። የዋጃቸውን የዋጀን ቤዛ የሆነ ኢየሱስ ነው። ስለዚህ ኢየሱስ ጌታ አይደለም፣ ኢየሱስ አዳኝ አይደለም ማለት ይህ ያ ሌላም ጊዜ ማንሳት እንችላለን። By the way ስለ Jehovah Witness ወይም ኢየሱስ አልፋና ኦሜጋ ነው።
እሱን ነው፣ እሱን ነው። እሱን ነው። አሁን ይሄ Only Jesus መልስ አይደለም።
ያ መልስ አይደለም፣ ለሁሉም ነው። በእርግጥ ይሄ ኢየሱስ ፈጣሪ አይደለም ወይም ኢየሱስ እስራኤል አምላክ አይደለም የሚሉኝ ካሉ ምንድን ነው ያለው ራእይ ላይ? አልፋና ኦሜጋ፣ እኔ የመጀመሪያና መጨረሻ አልፋና ኦሜጋ ነኝ፣ ሙቼ ነበር፣ አሁን ከዘላለም እስከ ዘላለም ሕያው ነኝ።
አርያም እንደሱ በጥቅስ ማስረዳት የሚያስፈልገው።
የእስራኤል አምላክ አይደለም፣ ሌላ አምላክ የለም እኮ በቃ የአሕዛብ አማልክት አጋንንት ናቸው። የትም ሂድ የትም ሂድ ሌላ አምላክ የለም። አለ ካልከኝ ደግሞ አጋንንት ነው ሊሆን የሚችለው። ኢየሱስ ደግሞ የእስራኤል አምላክ አይደለም የምትለኝ ከሆነ የእስራኤል አምላክ ልጅ ነው። አባቴ ያለለ የምወደው ልጄ እርሱ ነው። ኢየሱስ በተጠመቀ ጊዜ የምወደው ልጄ እርሱ ነው፣ እርሱ ስሙት። ስለዚህ የንጉሥ ልጅ ነው ኢየሱስ ክርስቶስ፣ የያህዌ ልጅ ነው፣ አምላክ ነው፣ የእስራኤል አምላክ ነው። ደግሞም የእስራኤል ምንድን ነው እነሆ ይላል አይደለ? በኢየሩሳሌምም አትማሉ የታላቁ ንጉሥ ከተማ ነች። በለንደንም አትማሉ አልተባለም። በኢየሩሳሌምም አትማሉ ያ ኢየሱስ ክርስቶስ ሲመጣ ለዘላለም ኢየሩሳሌም ላይ ዓለምን ይገዛል።
የወደፊት ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ዮሐንስ ወንጌል ሲጽፍ ምንድን ነው ያለው? የእርሱ ወደሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም ይላልና የእርሱ ናቸው። አሁንም የእርሱ ናቸው። የመጀመሪያው point ነው። ሁለተኛ ዕብራውያን 11:16 ላይ ከተማን አዘጋጅቶላቸዋል እና አምላካቸው ተብሎ ሲጠራ በእነርሱ አያፍርም ይላል። ይሄ ማቴዎስ 22:36 ላይ ካለው ቃል ጋር ይመሳሰላል። የሕያዋን አምላክ ናቸው። የሕያዋን አምላክ ከተባለ እግዚአብሔር እንደገና ደግሞ ዕብራውያን 11:16 ላይ ከተማን አዘጋጅቶላቸዋል። ስለዚህ የአምላካቸው ተብሎ ሊጠራ በእነርሱ አያፍርም ካለ ጳውሎስ አረጋግጦታል። ግልጽ ነው።
Yes፣ በትክክል።
ሮሜ 11:1 ላይ እግዚአብሔር ሕዝቡን ጣላቸውን እላቸዋለሁ፣ አልጣላቸውም። ይሄም ደግሞ
አስቀድሞ ያወቃቸውን ሕዝብ እንዲሁም አልጣላቸውም። አስቀድሞ ያወቃቸው ሕዝብ እነማን ናቸው?
ከዚህ አንጻር አሁን what the difference፣ አሁን አርያም ግልጽ መድረግ ያለበት ልዩነት መሰለ።
እስራኤል ነው።
ለምሳሌ እግዚአብሔር የምድር ሁሉ አምላክ ነው። የአሕዛብ ሁሉ አምላክ ነው። የፍጥረት ሁሉ አምላክ ነው። አምላክነት ፈጣሪነትን ጭምር የሚያሳይ ነው። መጋቢነትነትን የሚያሳይ ነው አምላክነት። ገብተዋል። አዲስ ኪዳንን በዛ ስሜት አንረዳው። ሰው ኢየሱስ ክርስቶስ አምላክ ነው።
ያ ለዛ እኮ ነው ሰው ነጥሎ አዲስ ኪዳንን ከብሉይ ኪዳን መነጠል አትችልም። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው።
እንግዲህ አዲስ ኪዳን ሌላ ብራቮ፣ ሌላ መግቦት ነው።
መጽሐፍ ቅዱስን
እግዚአብሔር በስጋ የተገለጠበት ነው። መዳን የተፈጸመበት ነው። ከብሉይ ኪዳን ልዩ የሚያደርገው ይሄ ነው።
ግን ያም አስቀድሞ በብሉይ ኪዳን ለምሳሌ ስለ መተላለፋችን ቆሰለ፣ ብሉይ ኪዳን እኮ ነው ያለው።
ምንም ጥያቄ የለውም። በደንብ።
አሕዛብ ሁሉ በምን ይባረካሉ? በአብርሃም ይባረካሉ። አስቀድሞ ወንጌልን ሰበካለ። ወንጌል መሰበክ የተጀመረው እኮ ንስሐ ግቡ ባለ ጊዜ አይደለም። ቅዱስ መጥምቁ ዮሐንስ፣ እግዚአብሔር ራሱ ወንጌላዊ ነው። ምን ብሎ አስቀድሞ ለአብርሃም ወንጌልን ሰበከው አለ ቅዱስ ጳውሎስ ሐዋርያው ማለት ነው። ምን ብሎ አሕዛብ ሁሉ ምንድን ነው በክርስቶስ እንደሚባረኩ ማለት ነው። ስለዚህ ብሉይ ኪዳንን ማወቅ ያስፈልጋል እንደ እግዚአብሔር ቃል።
ብራቮ። አሁን እኔ ማሳየት የፈለጉት አርያ ምን መሰለህ? እግዚአብሔርን በብሉይ ኪዳን የፍጥረት አምላክ ነው፣ የእስራኤል አምላክ ነው በምንልበት concept አለም አዲስ ኪዳን ላይ የምንለው። አዲስ ኪዳን ላይ እግዚአብሔር ከአምላክነት ወርዶ አባት ሆኗል። በክርስቶስ ኢየሱስ ስራ ይላል አይደል? ኤፌሶን 1:5 ላይ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። So በኢየሱስ ክርስቶስ ስራ የተሰራልን እኛ ምን ቆይ ልጨርስ።
አንድያ ልጁን ሰጠን እኮ ይላል።
ብራቮ።
ሲጀመር።
ምን ሆንን ታዲያ እኛ ምን ተደረግን? ልጆች ሆነናል። So እግዚአብሔር አምላክ ከሚለው የወል የፍጥረት ሁሉ ገዥነት፣ መጋቢነት፣ ጠባቂነት ከዛ አልፎ እግዚአብሔር በክርስቶስ ኢየሱስ ስራ ምን ሆኗል? አባት ሆኗል። ምናልባት ጠያቂያችን ይህን ነገር emphasize ለማድረግ ይህን ለማጉላት ፈልጎ ከሆነ ይሄ ሊያጣላን አይችልም። በክርስቶስ ኢየሱስ ያመነው ልጅ ያመነ ብቻ ነው የሚድነው። ገብቷል። ኢየሱስ ክርስቶስ ግን በዘላለማዊ በቀዳማዊ አምላክነቱ ቀዳማዊ ዳህራዊ በሆነ ባህሪውና ማንነቱ እርሱ አልፋ ኦሜጋ ነኝ፣ ፊተኛና ኋለኛ ነኝ ስላለ ዘላለማዊ አምላክ ነው። አሁንም የእስራኤል አምላክ ነው። ገብተዋል። ነገር ግን መድኃኒት የሚሆነው ለማን ነው? ለማን ነው መድኃኒት የሚሆነው? አዳኝ የሚሆነው
ለዓለም ሁሉ ነው፣ ለተቀበሉት ስለሚያምኑት።
ስለዚህ አይሁድም አልብ በል አሁን አምላክ አምላክ ነው። ግን አይሁድ እንኳን የሚድኑት አሁን በኢየሱስ ክርስቶስ ቤዛነት
እንደዚህም እኮ የሚል አለ። ኢየሱስ ክርስቶስ እንዲህ ብሏል።
በመስቀል ላይ ስራ ካመኑ ብቻ ነው የሚድኑት እነሱ።
ጥርጥር የለውም።
አምላካቸው አሁን ኢየሱስ የአይሁድ አምላክ ነው አልጠራጠርም እኔ። ኢየሱስ የእስራኤል አምላክ ይባላል በደንብ ለምን አምላክ ስለሆነ እኔ አምላክነቱን ስለማልጠራጠር ገብቷል። ግን እግዚአብሔር የእስራኤል ብቻ እኮ አይደለም የፍጥረት ሁሉ አምላክ ነው። ነገር ግን ስለ መዳን ከሆነ የምናወራው፣ ስለ አዲስ ኪዳን መግቦ dispensation ከሆነ የምናወራው፣ እያወራን ያለነው ስለ አዳኝነቱ፣ ስለ አባትነቱ፣ ስለ ፍቅሩ መገለጥ ነው የምናወራው።
I think Let me clear አይደለ? ይሄኛው እኮ ግልጽ ነው። ይሄ ኢዮብ ምን አለ? አዋፍትን ጠይቁ፣ ይሄ እኮ ግልጽ ነው አለ። መዳን አይሁዳዊ ስለሆነ ብቻ አይደለም እያልን ያለ ነው። ተስፋ አላቸው። ኢየሱስ ተመልሶ ሲመጣ ሁሉ ወደ ወጉት ወደ እርሱ ይመለከታሉ፣ ያለቅሳሉ፣ ንስሐ ይገባሉ፣ አልጣላቸውም፣ እድል ይሰጣቸዋል።
ክቡራትና ክቡራን የድንቅ ፍጻሜ ቤተሰቦች፣ እንግዲህ ከአድማጮቻችን ለተነሱ ጥያቄዎች ለሁሉም ጥያቄዎች መልስ አልሰጠንም። እጅግ በጣም ብዙ ሀሳቦች ተነስተዋል። ነገር ግን ዋና ዋና ለምላቸው ነገሮች ሀሳቦች፣ መጽሐፍ ቅዱሳዊ የሚሆኑ ማስረጃዎችን ለመስጠት ሞክረናል። ይህ የሚቀጥል ነው። አሁን በዚህም ዛሬም በምናነሳው topic ላይ ተጨማሪ ሀሳቦች ያላችሁ ወገኖች forward አድርጎልን እነሱን ከነዛ ጋር ጨምረን ደግሞ እናቀርብላችኋለን ማለት ነው። ክብር ለእግዚአብሔር። እንግዲህ ከባለፈው ወደ ቀጠለው point ስሄድ በእርግጥ ጸረ ሴማዊነት ወይም ደግሞ ቤተ ክርስቲያንን እስራኤል ተክታታለች ወይም እስራኤል በአሁኑ ወይም ከዚህ በኋላ በሚኖረው ዘመን በሙሉ በእግዚአብሔር እቅድ ውስጥ ስፍራ የላትም የሚለው ምልከታ ኃጢአት ነው፣ ስህተት ነው ብቻ ሳይሆን ሲኦል ሰው ይከተዋል የሚል አቋም ይዞ ነው አርያም እየተከራከረ ያለው። ለዛ ባለፈው የሰጣቸው ማስረጃዎች እንዳሉ ሆነው ነገር ግን ዛሬ ተጨማሪ አንዳንድ ጠንከር ያሉ ሀሳቦች አሉ ስላለ እሱን እንሰማዋለን ማለት ነው። አርያም ቀጥል ካንተ ጋር።
Okay፣ አመሰግናለሁ። እንቀጥላለን። I think ጊዜ ቢኖርን ሌላ ጊዜም በሰፊው እናወራለን። I think እኔ ያልኩት ምንድን ነው፣ ጸረ ሴማዊነት ወይም replacement theology ጸረ ሴማዊነትን ይወልዳል። ጸረ ሴማዊነት ኃጢአት ነው። መጥላት ሲጀመር እንደዚህ ብለን ብንጀምር ለክርስቲያን እናውቀዋለን። እግዚአብሔር ፍቅር ነው ይልና ፍቅር የሌለው እግዚአብሔርን አያውቅም። በዚህም መውሰድ እንችላለን። ቅዱስ ጳውሎስ ምንድን ነው ያለው? እምነትን የሚያፈልስ ተራራን የሚያፈልስ እምነት ቢኖረኝ፣ እውቀትን ሁሉ ባቅ፣ ትንቢትን ሁሉ ቢገለጥልኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። This is ፍቅር የሌለው እግዚአብሔርን አያውቅም ይላል። እሱ ጋር የተያዘ ነው። በአንደኛው ዮሐንስ መልእክትም አለ። ነገር ግን directly አንተ እንትን አውጥተህ ብታነብልኝ ደስ ይለኛል። ኢዩኤል ምዕራፍ 3 ላይ ያለውን ክፍል አውጥተህ ብታነብልኝ እና እኔ ደግሞ ማለት መጽሐፍ ቅዱስን በመጽሐፍ ቅዱስ መፍታት በሚለው።
እነሆም በዚያ ወራትና በዚያ ዘመን የይሁዳና የኢየሩሳሌም ምርኮ
በምመልስበት ጊዜ
አሕዛብን ሁሉ ሰብስቤ ወደ ኢዮሳፍጥ ሸለቆ
አወርዳቸዋለሁ። በቃ አመሰግናለሁ። አሕዛብን ሁሉ ሰብስቤ ወይም አሕዛብ ሁሉ ይሰበሰባሉ የሚል concept አለ። ማን ሲመጣ ማለት ነው? ኢየሱስ ክርስቶስ ወይም መሲሁ ሲመጣ ሊፈርድ። ስለዚህ concept ኡ አሕዛብ መሰብሰብ የሚል concept አለ ማለት ነው። ለመንደርደር ያክል ነው። ዝም እንትን ከማለት ተንደርድረን ወደ ዋናው መልእክት ለመግባት ያክል ነው እሱን ያነሳሁት ማለት ነው። አሕዛብን ሁሉ ሰብስቤ ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ። ከዛም ስለ ሕዝቤ ስለ እስራኤል በአሕዛብ መካከል የበተኗቸውን ልፋረድባቸው በኢዮሳፍጥ ሸለቆ እቀመጣለሁ። ኢዮሳፍጥ ሸለቆ የሚባል አለ፣ ምናባዊ ቦታ ነው። ነገር ግን ኢዮሳፍጥ እግዚአብሔር ይፈርዳል ማለት ነው። የፍርድ ቦታ ነው። የሚፈርድ ደግሞ ማን ነው? አብ በማንም ሰው አይፈርድም ይላል። ነገር ግን ሰው ስለሆነ ለልጁ ሰጠው። ፈራጅ ማን ነው? ኢየሱስ ክርስቶስ ነው። ተመልሶ ሲመጣ ይፈርዳል። ነገር ግን ማንሳት የፈለግኩት የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ኢዩኤል ምዕራፍ 3 ላይ አሁን ያልኩት አሕዛብ ሁሉ ሰብስቤ አወርዳቸዋለሁ የሚለው ጋር ይመሳሰላል። ከዛ ምን ይላል ቁጥር 32? አሕዛብም ሁሉ በፊቱ ይሰበሰባሉ። ተመሳሳይ አይደለም? በዛ በትንቢት ተነገረ። ይሄ ደግሞ ኢየሱስ ክርስቶስ መጥቶ ይሄንም በትንቢት መንገድ ተናገረው። ኢየሱስ ሲመጣ ይፈጸማል። ስለዚህ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹንም በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን የተባረካችሁ። ስለዚህ በጎቹ መልካም የሆኑ ምንድን ነው? ፍቅር ያላቸው መልካም የሆኑ። እንደዚህ የሚል ክፍል ታውቃለህ? የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። ይህ ቃል እስካሁን ይሰራል። ለበረከት ነው አብርሃም የተጠራው። ስለዚህ የሚረግሙህን እረግማለሁ፣ የሚባርኩህን መባረክ ደግሞ መንፈሳዊም ስጋዊም ነው። በመንፈሳዊ ስፍራ የባረከን አይደለ? በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር ባርኮናል በክርስቶስ። ነገር ግን ተባርከናል ብለን ደግሞ ጥላቻና ሰይጣናዊነትን ማካሄድ የለብንም። ምክንያቱም replacement theology ስህተት ነው፣ ነፍሰ ገዳይነት ነው፣ ፍቅር የለውም። ማለት from the river to the sea ማለት እኮ ነው። ከ which sea አይቆም እኮ። From the river to the sea ማለት እስራኤል ነች። ቦታው ለአባቶቻቸው ለዘላለም ቃል ገብቷል። ያ ቦታ ለእነሱ አይደለም፣ አይገባቸውም። ወደ ባህሩ ሄዱ፣ ይሙቱ፣ ገደል ይግቡ። እግዚአብሔር እንደዚህ አይነት ነገር የለውም። እግዚአብሔር ጋር የሚጣሉ ይደቃሉ። ይሄ እግዚአብሔር እኮ እየሰራ ነው። እስራኤል ሀገር ስትሆን እስራኤል በትንሽነቴ ጊዜ ጀምሮ ተሰለፉብኝ ይበል። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲበል በዋጦን ነበር። እስራኤል ሀገር እንደሆነች ግንቦት 19፣ ግንቦት 14 1948 ሀገር ሆና ግንቦት 15 በዛ አምስት ሀገሮች ከበቧት። ታሪክን ማወቅ ያስፈልጋል። ማለት በመጽሐፍ አስቴር እኮ እግዚአብሔር የሚል ስም የለም። ነገር ግን እግዚአብሔር የለም እንደዛ መጽሐፍ አስቴር ላይ ይህን ሁሉ በስተጀርባው orchestrate ያደረገው እግዚአብሔር ነው። ስለዚህ replacement theology ኃጢአት ነው። መባረክና የመረገም ጉዳይ ነው። የመባረክና የመረገም ጉዳይ ነው።
ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ።
ውረሱ።
ተርቤ አብልታችሁኛል፣ እንግዳ ሆኜ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል።
ተጠምቼ አጠጥታችሁኛል፣ ተቀብላችሁኛል፣
ጻድቃን መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ አደረጋችሁት ይላቸዋል።
ለሁሉ እንዳደረጋችሁት ነው የእንጀራ ጉዳይ አይደለም ነው። ኢየሱስ ክርስቶስ ማለት it's not about እንጀራ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም። ለኢየሱስ ክርስቶስ አይደለም እንጀራ የምሰጠው ማለት አውዱ አሁንም አንተም እንዳነበብከው እስራኤላውያን በዓለም ላይ ምንድን ነው የተበታተነ ሕዝብ ማን ነው የታሰረ? በተለይ ይሄ በሁለተኛው ዓለም ጦርነት final solution ያለው አዶልፍ ሂትለር። አዶልፍ ሂትለር የማርቲን ሉተር ደቀ መዝሙር ነው።
Which is ታሪክ፣ እኔ ታሪክ በደንብ ስለማቅ ጋዜጠኛም ስለሆንኩ ነው ይሄን የምናገረው። Replacement theology ማንን ወለደ ካላችሁኝ አሁንም አዶልፍ ሂትለር ማለት የመጨረሻ ስጋ ለበስ ሰይጣን፣ devil in flesh አዶልፍ ሂትለር። ማንን ምንድን ነው cause ኡ ስትለኝ replacement theology፣ Arian Jesus፣ ሌላ ኢየሱስ ነው። ስለዚህ በመላው ዓለም ኢየሱስ ክርስቶስ ከመስቀሉ በፊት አሕዛብን ወንድሞቼ ብሎ ጠርቶ አያውቅም። ወደ ገዛ ወገኖቹ መጣ፣ Jewish። ስለዚህ ኢየሱስ ክርስቶስ እዚህ ጋር እያወራ ያለው ስለ አይሁድ ነው። አይሁድን የጠላ፣ replacement theology ን ያካሄደ፣ እስራኤል የተረገመች ናት ያለ፣ እስራኤልን የረገመ ሰው መንግስተ ሰማያት አይገባም ይላል። መልካም ግን ያደረጉ ማለት ለኢየሩሳሌም ሰላም ጸልዩ፣ የሚወድሽ ይለምልሙ ይልና ጽዮንን የሚጠሉ አፍረው ወደኋላቸው ይመለሱ። በባጠ ሳር ላይ እንደበቀለ ዛፍ ማለት ይሄ rough ባጠ ሳር ላይ ወይም ምንድን ነው የሚባለው የሚበቅል ሳር ወዲያውኑ ዝናብ ካጣ ፀሐይ እንዳየው ወዲያውኑ ይደርቃል ማለት ነው። ስለዚህ ጽዮንን የሚጠሉ ይፈሩ፣ ስለ ጽዮን ዝም አልልም እኮ ተብሎ ተጽፏል። ታዲያ አይደለ ዘማሪው ምንድን ነው ያለው? ስለ ጽዮን ዝም አልልም። ዝም ማይለው እኮ ዳዊት አይደለም፣ by the way እግዚአብሔር ነው። ስለ ጽዮን ዝም አልልም፣ መዳኗ እንደ ፋና እስኪወጣ ድረስ ዝም አልልም በቃ ተብሏል። ይህንን ልንሽረው አንችልም። መጽሐፍት ሊሻር አይቻልምና ብሉይ ኪዳንም ሆነ አዲስ ኪዳን የእግዚአብሔር ቃል ነው፣ ሊሻር አይችልም ማለት ነው። እና እሱን ተርቤ አብልታችሁኛል። ስለዚህ እኔ አንዴ ድኛለሁና ለዘላለም አንዴ ከዳን የሚል እሱም ቴዎሎጂ አለ። ሌላ ጊዜ እናነሳዋለን እሱ ነገር ግን እነዚህ ወረድ ብለን ደግሞ እንየው አይደለ? እነዚህ ጻድቃን ናቸው በጎች አልኩ። የፍየል ቴዎሎጂ ደግሞ የፍየል ቴዎሎጂ ወይም የፍየል replacement theology ን ደግሞ እንይ እዚህ ጋር። አንተ ብለዋል፣ ጻድቃን መልሰው ይሉታል። ይሄ ስለ ክርስቲያን ነው ምናምን፣ ያ ለክርስቲያንም ይሰራል። በዋናነት ግን አውዱ የተጻፈው ስለ አይሁዳውያን ነው። ከመስቀሉ በፊት ኢየሱስ አሕዛብን ወንድሞቼ ብሎ ጠርቶ አያቅም። እሱን ደግሞ መናገር ኢየሱስ ክርስቶስ የአሕዛብ ነው የእስራኤል ወንድሞች ተብሎ እንደተጻፈ ምናልባት አንድ ጥቅስ ካወጣህልኝ እሱን መናገር እንችላለን፣ ወይም እኔ አነበዋለሁ። ዘካርያስ ላይ ያለውን ላነበው። ምናልባት ተሳስተሃል እንዳትሉኝ አድማጮችም ተመልካቾቻችን ይቅርታ። ዘካርያስ ምዕራፍ 13 ቁጥር 6 ላይ እንዲህ ይላል። ዘካርያስ ምዕራፍ 13 ቁጥር 6፣ ሰውም ይህ በእጅህ መካከል ያለ ቁስል ምንድን ነው ይለዋል። እዚህ Jesus ነው ሲመለስ፣ እርሱም በወዳጆቼ ቤት የቆሰልሁት ቁስል ነው ይላል። ሰይፍ ሆይ ባልንጀራ በሆነው ሰው በእረኛ ላይ ተነሳ። ያው አውዱ እረኛውን ምታ በጎች ይበተናሉ የሚል አውድ ነው። እዚህ ክፍል ላይ እናንተ ማንበብ ትችላላችሁ። ስለ ኢየሱስ ክርስቶስ ነው የሚያወራ literally። ስለዚህ ይህ በእጅህ ያለ ቁስል ምንድን ነው? ኢየሱስ ክርስቶስ ሲሰቀል መሞት አለመሞቱን ለማረጋገጥ አንድ ወታደር ከጭፍሮችም አንዱ ጎኑን በጦር ወጋው ይላል። ስለዚህ ያ ቁስል ምንድን ነው ይለዋል። በወዳጆቼ ቤት የቆሰልኩት ነው። ዮሴፍ ምንድን ነው ያለው? የሸጡትን እናንተ የሸጣችሁኝ ዮሴፍ እኔ ነኝ። ስለዚህ እናንተ ያልተቀበላችሁኝ ኢየሱስ መሲሁ እኔ ነኝ ይላልና ከዛው በፊት ደግሞ አለ አይደለ በዚያ ቀን የይሁዳን አለቆች በእንጨት መካከል እንዳለ ትንታግ ስለመጨረሻው ያወራል። ግን ቁጥር 7 ዘካርያስ ምዕራፍ 12 ቁጥር 7 ላይ እንደዚህ የሚል ክፍል አለ። ዘካርያስ መጽሐፍ ምዕራፍ 12 ቁጥር 7 ላይ እግዚአብሔር ሕዝቡን እንዳልጣለ፣ ኢየሱስ እንደሚከተሉት፣ ኢየሱስ የእስራኤል አምላክ የእስራኤል ንጉሥ እንደሆነ፣ እግዚአብሔርም የዳዊት ቤት ክብርና የኢየሩሳሌም ሰዎች ክብር በይሁዳ ክብር ላይ እንዳይታበይ የይሁዳን ድንኳኖች አስቀድሞ ያድናል። አሁን መጀመሪያ ወደ እስራኤል የተበተነው ማን ነው? ከተበተኑት ነገዶች 10ሩ ነገድ እስካሁን አልተመለሰም። ስንቱ ነው የተመለሰው? ሁለቱ ነገድ የቢንያም ነገድና የይሁዳ ነገድ። ስለዚህ ቁጥር 8 ላይ ቁርጡን ይናገራል። ኢየሱስ እንዳልጣላቸው፣ እግዚአብሔር እንዳልጣላቸው፣ ተስፋ እንዳላቸው፣ የእግዚአብሔር ሕዝብ እንደሆኑ፣ በዚያም ቀን እግዚአብሔር በኢየሩሳሌም ለሚኖሩት ይመክትላቸዋል። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው አይደለ? ይመክትላቸዋል። ደካማው እንደ ዳዊት ይሆናል ይላል እኮ በዛው ላይ። ከዛ ቁጥር 10 ብሎ ጊዜ ስለሌለ ነው ይቅርታ፣ ሙሉ እናንተ አንቡት። የዘካርያስ መጽሐፍ ምዕራፍ 12 ላይ ቁጥር 10 ግን በዳዊት ቤት ላይ በኢየሩሳሌምም የሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ይሄ እኮ አእምሮ ላለው መጽሐፍ ቅዱስ ለሚያነብ ክርስቲያን ነኝ ለሚል በጣም ግልጽ ነው። አንዳንዶች revival ነው ይላሉ። ወደ ወጉት church ኢየሱስን አልወጋችውም። Church መንፈስ ቅዱስን ተቀብላለች። ስለዚህ ገና መንፈስ ቅዱስን ትቀበላለች ብለን አንጠብቅም። Already ተቀብለናል ቤተክርስቲያን። የወጉት ደግሞ አይሁድ ወደ ወጉት የዳዊት ቤት ደግሞ ይላል፣ ኢየሩሳሌም ይላል። It's not church፣ ይሄ ሊሆን አይችልም። ስለዚህ ወደ ወጉት ወደ እርሱ ይመለከታሉ። ሰውም ለአንድያ ልጅ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጅ እንደሚያዝን በመራራ ሐዘን ያዝኑለታል። በዛም ቀን በመጊዶ ሜዳ እንደነበረው እንደ ሀዳድሪሞን ለቅሶ ታላቅ ለቅሶ በኢየሩሳሌም ይሆናል። ምድሪቱም ታለቅሳለች። እያንዳንዱ ወገን ለብቻው፣ የዳዊት ቤት፣ የሰምኤ ቤት፣ የሌዊ ቤት፣ ሴቶቻቸው፣ የተቀሩት ወገኖች ሁሉ እያንዳንዱ ወገን ለብቻው፣ ሴቶቻቸውም ለብቻቸው ያለቅሳሉ። ምን ብለው ነው የሚያለቅሱት? ዮሴፍን እኔ ዮሴፍ ነኝ ባላቸው ጊዜ ቤተ መንግስት ሆኖ ተላቀሱ ይላል። ማመን አቃታቸው ይላል። ስለዚህ ሌላም እኮ ቦታ አለ አይደለ? እንደዚህ ይላል፣ ስለሰራችሁ ኃጢአት ምን ትላላችሁ? ራሳችሁን ትጸየፋላችሁ። ኢየሱስ ክርስቶስ ሲመጣ እድል ሲሰጣቸው ሮሜ ጻፍም እንደዚህ ይላል፣ ሁሉ በእርሱ ለእርሱ ለእርሱ ነው። እግዚአብሔርን ጥበብ ያስተማረው ያበደረው ማን ነው ይልና እናንተም የታዘዛችሁ አልነበራችሁም። Once upon a time በሆነ ጊዜ አሕዛብ ከእግዚአብሔር ርቀው ነበር፣ ጣዖትን ሲያመልኩ ነበር። ክርስቶስ መጥቶ አቀረባቸው ይላል። እናንተም እንዲህ ነበራችሁ ይላል። አሁን ደግሞ እስራኤል አልታዘዙም ይላል። ነገር ግን እግዚአብሔር ሁሉን ይምር ዘንድ፣ አሕዛብንም ይምር ዘንድ፣ እስራኤልንም ይምር ዘንድ ሁሉንም ባለመታዘዝ ዘግቶታል። ግን ስለዚህ ምን ማለት ነው? ይምር ዘንድ ምህረት አለ። Cancel out አላደረገም። This is from devil ነው የሚለው። ስለዚህ ምንድነው በዋናነት እያሉ ያሉት ወንድሞች ያላቸው አይሁዳውያንን ነው ለማለት ነው። ደግሞ የእግዚአብሔር ፈቃድ ምንድን ነው? እስራኤል ሀገር እንድትሆን፣ እስራኤሎች ዲሲፕሊን እንዲሆኑ ነው። ይሄ ብዙ ክፍል ወስደን መናገር እንችላለን እኮ፣ ምንም እንትን የሚል ነገር አይደለም። ስለዚህ በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል እናንተ እርጉማን። ስለዚህ የሚረግሙን ረግማለሁ የሚለውን concept መርሳት የለባችሁም ማለት ነው። ወንድሞቼ ያላቸው አይሁዳውያንን ነው። ስለዚህ replacement theology በዋናነት ይሄ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም። በመላው ዓለም የተበተነ እንግዳ የሆነ ሕዝብ ማን ነው ያላችሁ እንደሆነ አይሁድ ነው። ማለት እስራኤል ሀገር እንኳን ስትሆን ከ100 በላይ ሀገሮች ተሰብስበው ነው ሀገር የሆኑት። ወደ መላው ዓለም እበትናችኋለሁ፣ እሰበስባችኋለሁ ተብሎ እንደተጻፈው ማለት ነው። ስለዚህ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም። በየሄዱበት በ70 ዓመተ ምህረት ጀምሮ እስራኤል እንግዳ ሲሆን፣ ሲሰደድ፣ pogrom ሲሆን፣ Spanish Inquisition፣ Russian pogrom፣ Holocaust፣ አሁን ድረስ ይሄ ሁሉ ያለውን ነው ኢየሱስ የሚያወራው። ይሄን ደግሞ ለማወቅ ቅድም ወንጌላዊ ያሬድ ያነበበው የይሁዳን ምርኮ ስመልስ እንዴ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስ አለን፣ አሕዛብ እንኳን እግዚአብሔር ታላቅ ነገር አደረገላቸው ተባለ ይላል። ምን ማለት ነው እንዴ? የእንጀራ ጉዳይ እኮ አይደለም። የጽዮን ምርኮ መለሰ ማለት እኮ በመላው ዓለም ተበታትነው የሄዱ ህዝቦች ሀገር ሆኑ ማለት እኮ ነው። ይህም ያላውዱ ስለሚሰበክ ነው እንጂ ይሄ ሁሉ ሆኗል፣ በዓይናችን ያየነው ነው። ስለዚህ ይህንን ልንክድ የማንችለው ነው። እሱን ካልን በኋላ ግን እነርሱም surprised ነው የሆኑት። መች ነው አንተን አይተን እንጀራ ያላበላን? ስለዚህ ይሄ replacement theology ወይም goat theology ቢባለው የፍየል ስነ መለኮት እነዚህ በቃ አለ ስሙን እኮ ምናምን ይጠሩታል ምናምን፣ ግን surprise የሚሆኑት እንዴት ሊሆን ይችላል? ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አንተን አላገለገልንም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። በጎቹ ወደ ዘላለም ሕይወት፣ ፍየሎቹ ደግሞ ወደ ዘላለም እሳት። ስለዚህ ቴዎሎጂ አላቸው ማለት ስለዚህ መካድ ይችላሉ። ነገር ግን ፍቅር ግን ማለት ምንድን ነው? አንደኛ ዮሐንስ መልእክት ስንት ነው? እግዚአብሔር ብርሃን ነው፣ በእርሱም ዘንድ ምንድን ነው ጨለማ የለም። የሚያየውን አይደል ወንድሙን ያልወደደ የማያየውን እግዚአብሔርን ምን ሊል አይችልም፣ ሊወድ አይችልም። ደግሞም ፍቅር የግድ ነው። ፍቅር የሌለው እግዚአብሔርን አያቅም። ምን አይነት እግዚአብሔር ነው የሚያውቁት? ምን አይነት አምላክ ነው? This must be devil ማለት ፍቅር ከሌለኝ ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም ተብሎ ተጽፏል አይደለ? የ man of love የሚባለው የፍቅር ሰው ወንጌላዊ ዮሐንስ ስለ ፍቅር ብዙ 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 ጽፏል። ማለት ፍቅር ከሌለኝ ከንቱ ነኝ ብሏል ጳውሎስ። ኢየሱስ ክርስቶስም ማለት ደቀ መዛሙርት የመሆናችሁ በዚህ ታውቃላችሁ፣ እርስ በርሳችሁ ተዋደዱ፣ ባልንጀራህን እንደ ራስህ ውደድ የሚለውን የንጉሥን ሕግ ብትፈጽም መልካም ታደርጋለህ አደለ? ሕግ ሁሉ በዚህ ተጠቃሏል። ሕግ አልተሻረም አደለ? ኢየሱስ ሕግን ልሽር ሳልመጣ implement ላደርግ፣ ወደ ተግባር ላደርግ ነው የመጣው፣ ልተገብረው ነው እንጂ ልፈጽመው አይደለም። ስለዚህ ባልንጀራህን እንደ ራስህ ውደድ፣ አምላክህን ደግሞ ምንድን ነው በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ባልንጀራህን እንደ ራስህ ውደድ።
አርያም ጥሩ እንግዲህ ማጠናከሪያ ሀሳቦች እየሰጠን ያለው እኔ ልጠይቅ ነው። አሁን ጠይቃለሁ። የምጠይቅህ ምንድን ነው? ማቴዎስ ወንጌል ምዕራፍ 25 አንብበሃል። የማን ፍርድ ነው? የአሕዛብ ፍርድ ነው። ይሄ የአሕዛብ ፍርድ አሕዛብ ይሰበስባቸዋል የሚለው የአሕዛብ ፍርድ።
አሕዛብን ይፈሰ ግን ያላመኑት ብቻ አይደሉም። አሕዛብ ብቻ ቢሆኑ በግና ፍየል ብሏል።
አሁን እስራኤል ስንል ስለ ethnic እስራኤል እያወራን ነው። በዘር በአብርሃም ዘር የመጣ የአብርሃም ኪዳን ወራሽ የሆነ ምድሩ ኢየሩሳሌም ወይም ቴልአቪቭ የሆነለትን ሕዝብ እያወራን ነው እስራኤል ስንል። ስለ እሱ ነው የምናወራው። ግልጽ ነው። 1948 እንደ ሀገር ስለተመሰረተው ነው የምናወራው። ስለዚህ ከዛ ውጭ ያለውን አንተና እኔን ጨምሮ ነው አሕዛብ የምንለው። ግልጽ ነው። አሕዛብ ያላመነ ማለት አይደለም። ከእስራኤል ውጭ ያለውን ሕዝብ ለማሳየት ነው። ግልጽ ነው። ይሄ እንዳለ ሆኖ
ግን አንዳንዶች የሚሉታል
Forget, forget፣ እሱን ተው፣ እሱን ተው። አሁን
እኛን አይመለከተንም ያላመኑትን ናቸው ይላል።
ግድ የለም።
ሁለቱም አለ፣ በጎችም አሉ እዚህ ጋር።
ተው፣ የራሳቸው ጉዳይ። ቆይ ግድ የለም፣ የሰዎችን አመለካከት ተው። እኔ አሁን አንተና እኔ የተግባባን እንሂድ። ከዚህ አንጻር የአሕዛብ ፍርድ ነው ማለት ይሄ ፍርድ መቼ ነው የሚሆነው? ጌታ ኢየሱስ ሲመጣ አይደል?
ከቅዱሳን መላእክት ጋር ሲመጣ።
ሲመጣ ነው የሚለው። ሲመጣ ነው የሚለው። እኔ አሁን ድንቅ ፍጻሜ መጽሐፍ ላይ የአሕዛብ ፍርድ ብዬ በደንብ አስቀምጨዋለሁ በሰፊው። ይሄ ፍርድ የአሕዛብ ፍርድ ነው። ጌታ ኢየሱስ ክርስቶስ ሲመጣ ከእስራኤል ውጭ ያለውን ዓለም ያመነውንም ያላመነውም ዓለም በሙሉ
ይሰበስበዋል። ይንፈርድበት ግን
Wait please፣ አዳምጠኝ። And then ስጠይቅ ነው የምትመልስልኝ። እኔ አዳምጫለሁ፣ አዳምጠኝ አንተም። ስለዚህ ጌታ ኢየሱስ ክርስቶስ ዳግም ሲመጣ እስራኤልን ለብቻቸው ነው የሚፈርድባቸው። የእስራኤል ፍርድ አለ፣ ገባ? የእስራኤል ፍርድ አለ፣ ቦታው ይለያል፣ ምናምን ይለያል። አሁን ደግሞ ከእስራኤል ውጭ ያለውን ዓለም ቤተክርስቲያን የለችም፣ ተነጥቃ። ልብ በል፣ ሶስት ፓርቲ ነው ያለው። እስራኤል እንደ ሀገር አለ፣ እንደ ህዝብ አለ። ከዛ ውጭ ያለው ዓለም አለ፣ የአሕዛቡ ዓለም አለ ያላመነው። ከእስራኤልም ከአሕዛብም ደግሞ የተውጣጣች ሶስተኛ party church አለች። Church አሁን after rapture ማነው ትነጠቃለች፣ ከመከራው ዘመን በፊት ትነጠቃለች። እና ከቤተ ክርስቲያን መነጠቅ በኋላ ሰባት የመከራ ዘመናት አሉ። ሰባቱ የመከራ ዘመን ሲያልቁ ኢየሱስ ይመጣል ነው የምልህ። ያን ኢየሱስ ሲመጣ የሚሆነውን ፍርድ ነው የሚናገረው ማቴዎስ 5:31።
By the way እንደዚህ ብለን ማንሳት እንችላለን። ፍርዱ በአንድ ጊዜ የሚሆን አይደለም አይደለ? ለምሳሌ ቅዱሳን በክርስቶስ ያመኑ አስቀድመው ይነሳሉ ይላል አይደለ?
እሱ ሌላ ነው። አሁን እሱ ሌላ ነው። እሱ ሌላ ነው።
ይሄ በአንድ moment የሚሆን አይደለም።
እሱ ሌላ ነው። አንተ በክርስቶስ ኢየሱስ ያመኑ ስለ ክርስቲያን እኮ ነው የሚያወራው።
ማለት እኛ ሁሉ ክርስቲያን ቅዱስ ጳውሎስም እንደተናገረው ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን ይላል። ያመነም እኮ ይናገራል።
የቤተ ክርስቲያን ፍርድ በሰማይ ነው፣ በምድር አይደለም። Church is another party. There are three parties. እስራኤል፣ ethnic እስራኤል፣ በዘር እስራኤል የሆኑ እስራኤል አለ፣ በስጋ እስራኤል የሆነ የሚለው ጳውሎስ። ከዛ ውጭ ያለው ዓለም አሕዛብ አለ ያላመነው፣ ይሄ ቡዲስቱ፣ ሂንዱ ምናምን ጨምሮ ኢትዮጵያን፣ አሜሪካን፣ አፍሪካን ጨምሮ በሙሉ ያለው የአሕዛብ ዓለም አለ። ሁለት ሶስተኛ ከእስራኤልም ከአሕዛብ ዓለም የተውጣጣ ሶስተኛው party church ናት፣ እኛ ማለት ነው። The third party አዲሱ አንድ አዲስ ሰው የተባለው በራሱ የፈጠረው አዲስ ሰው ከሁለቱም አይሁዳዊ ያልሆነ፣ አሕዛብ ያልሆነ፣ ግሪካዊ ያልሆነ። ስለዚህ ከመከራው ዘመን በፊት ቤተክርስቲያን ትነጠቃለች። ሰው ፍርዷን በሰማይ ነው። That is judgment seat፣ የፍርድ ወንበር ነው እሱ። የፍርድ ወንበር ለቤተክርስቲያን ነው። ሲኦል መግባት ያለመግባት ጉዳይ አይደለም እሱ። እሱ ለስራ ነው ስራ reward የመስጠትና ያለመስጠት ጉዳይ ነው። Judgment seat ነው እሱ። የፍርድ ዙፋን ሳይሆን የፍርድ ወንበር ነው። ከዛ በኋላ ጌታ ግን ምድር ላይ ሲመጣ ከቤተክርስቲያን ውጭ ከእስራኤል ውጭ ያለውን ዓለም ያመነውንም ያላመነውም ዓለም አንድ ላይ አሕዛብ በግና ፍየል የተባለው whole አንድ ላይ ሰብስቦ ለፍርድ ይቀመጣል ማለት ነው። ይፈርዳል ማለት በእነሱ ላይ ይፈርዳል። ሲፈርድ
ነጩ ዙፋን ፍርድ።
No, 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 no። የነጭው ዙፋን ፍርድ ከ1000 ዓመት መንግስት በኋላ የሚሆን ፍርድ ነው። እሱ የሙታን ፍርድ ነው። ይሄኛው የህያዋን ፍርድ ነው። ማቴዎስ 5:31 አንተ ያነበብከው የህያዋን
የሕያዋን ብቻ አይደለም፣ የሙታንም አለ።
የለም።
Oh my God።
ማቴዎስ 5:31።
ማቴዎስ 5 ላይ እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። እንዴ!
አዎ፣ እሱ
እንዴ ያመነ ሰው ሲኦል ይገባል?
የፍርድ ውጤት እኮ ነው እሱ። የፍርድ ውጤት ነው።
ይሄ እኮ የሚናገረው ሲኦል ይገባሉ ማለት እንትኑም እኮ ሌላ ጊዜ እናወራዋለን። በእርግጥ በደንብ ስለ ፍርዱ በደንብ እናወራዋለን። ግን ማቴዎስ 25 ሁለቱም አለ፣ ጻድቃንም አለው reward ወደ ዘላለም ሕይወት፣ ያላመኑት ደግሞ ወደ ዘላለም ለሰይጣን ወደ ተዘጋጀው። እኮ ትልቅ ውድቀት ነው። ስለዚህ እሱን ይሄ destiny ነው እና እሱን ማንሳት
የምልህ ምን መሰለህ፣ ምን መሰለህ፣ የነጭ ዙፋን ፍርድ የምንለው የሙታን ፍርድ ነው።
ሙታን ከሙታን ከተነሱ በኋላ ከመጀመሪያው ኃጢአተኛ አመፀኛ ሰው ጀምሮ፣ ሳያምኑ ከነበሩት ከብሉይ ኪዳን ዘመን ጀምሮ እስከ መጨረሻው ሺህ ዓመት ፍጻሜ ድረስ ያላመኑ ሰዎች ተነስተው የሚፈረድባቸው ፍርድ፣ ከሙታን ተነስተው የሚፈረድባቸው ፍርድ ነው።
That's goats አይደለ? ፍየሎች ናቸው።
No, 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 no፣ አይደሉም፣ አይደሉም፣ አይደሉም። የነጩ ዙፋን ፍርድና ይሄ በጣም ይለያያሉ። በጣም ይሄ የመጨረሻው ፍርድ እኮ አይደለም። ይሄ ኢየሱስ ወደ ምድር መጥቶ ምድር ላይ የሚፈርድ፣ ያኔ እኮ ምድር ካለፈች በኋላ የሚፈረድ ፍርድ ነው የነጩ ዙፋን ፍርድ። ሙታን በሙሉ ተነስተው ነው ፊቱ የሚቆሙት። እዚህ ጋር ግን ሕያዋን ናቸው። ያመኑ አሉ፣ ያላመኑ አሉ። በምንድን ነው ያመኑት? በመንግስት ወንጌል። በዚህ በ7 ዓመት የመከራ ዘመን በሚሰበከው የመንግስት ወንጌል ወይም ደግሞ ራእይ 7 ላይ በሚቀቡት 144 ሺህ ምርጦች በሚሰበከው የመንግስት ወንጌል አምነው ሰማዕት የሚሆኑ አሉ፣ የሚያልፉ ማለት ነው። አምነው ደግሞ በህይወት survive አድርገው የሚቆዩ አሉ። አምነው ገባ አምነው የሚቆዩ አሉ። ሌሎቹ ደግሞ አብዛኛው majority maybe የአውሬውን ቁጥር የሚቀበል ያላመነ ነው። ስለዚህ ያመኑን ያላመኑ አሉ። በመንግስት ወንጌል በ7 ዓመቱ የመከራ ዘመን በሚሰበከው የመንግስት ወንጌል ያመኑና ያላመኑ ሰዎች ግን በህይወት ያሉ፣ እንዳንተና እንደኔ በህይወት ያሉ ሰዎች ፍርድ የሕያዋን ፍርድ ነው። አሕዛብን በፊቱ ይሰበስባል። ከሰማይ ወደ ምድር መጥቶ ነው ጌታ የሚያደርገው። ስለዚህ የሕያዋን ፍርድ ነው ነው የምልህ። የሕያዋን ፍርድ ከሆነ ጌታ ኢየሱስ ይህን ፍርድ የሚፈርደው ወደ ሺህ ዓመት መንግስት ለመግባትና ላለመግባት ነው። ወደ ቀጣዩ millennium kingdom የመግባትና ያለመግባት ፍርድ ነው። ለምሳሌ አንዳንዶች በጣም የሚያሳስቱት ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል የሚለውን ከንጥቀት ጋር ያገናኙታል። ንጥቀት አይደለም ያ። ይወሰዳል የሚለው በቁጣ ነው። የሚቀረው ወደ ሺህ ዓመት መንግስት የሚገባ ነው። በዚህ አጋጣሚ correction ይሰጥ። ከዚህ በፊትም ብዙ ጊዜ ደጋግሜ ለመናገር ሞክሬያለሁ። ይሄንን ዞሮ ዞሮ ይህ ፍርድ የሕያዋን ፍርድ ከሆነ፣ አሕዛብ ለሚፈረድ ፍርድ ከሆነ፣ ኢየሱስ ወንድሜ ያላቸው ሰዎች እና እነሱ ላይ ደግሞ እነሱ ባለመቀበላቸው የተፈረደባቸው ሰዎች ምክንያቱ ምንድን ነው? ወንድሜ ያላቸው ሰዎች እነማን ናቸው? አይሁድ ናቸው። እና አይሁድን ስላልተቀበላችሁ ብሎ ጌታ ሲኦል ሊያስገባቸው ነው ብለህ ታምናለህ ወይስ ደግሞ
የመቀበል ያለመቀበል ጉዳይ አይደለም። No፣ ገብቶኛል። የመቀበል ያለመቀበል ጉዳይ አይደለም፣ የፍቅር ጉዳይ ነው።
አይደለም።
ክርስቲያን ከሆንክ ፍቅር ከሌለ ፍቅር የሌለኝ ከንቱ ነኝ ይላል።
አይደለም። አይደለም። ፍቅር አንተና እኔ ሊኖር ላይኖር ይችላል በተለያየ መንገድ። አንተና እንደ ሰው ነው የምልህ። ፍቅር እንደ ሰው ይለያያል።
ግን አንተ ሞትህን የምመኝልህ፣ የምገልህ፣ የምጠላህ ከሆነ የእግዚአብሔር መንግስት አልወርስም።
በአዲስ ኪዳን ላይ ሰውን የሚያድነው ፍቅር ማግኘትን ፍቅር ማጣት ሳይሆን በእምነት ማመን አለማመን ነው።
Yes፣ እኮ ግልጽ ነው። በኢየሱስ ክርስቶስ አምኛለሁ፣ ግን ነፍሰ ገዳይ ከሆንኩ ነፍሰ ገዳይ እግዚአብሔር
በኢየሱስ ክርስቶስ በትክክል አምነህ ነፍሰ ገዳይ ልትሆን አትችልም። Number one። ሲቀጥል ግን እዚህ ጋር ያለው ፍርድ ነው የምልህ። እዚህ ጋር ያለው ፍርድ ሰዎቹ አይሁድ ሆነው እነሱን ባለመቀበላቸው ወደ ሲኦል ይግቡ አላቸው ብለህ ነው የምታምነው አንተ?
ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በመላው ዓለም ተሰድጄ ባለማብላታቸው ሳይሆን በማሳደዳቸው፣ replacement theology ን እየሰበኩ በማጣጣላቸው፣ ከሰይጣን side በመሆናቸው።
ለአይሁድ ባለማብላታቸው።
ሰይጣን እስራኤልን ይጠላል። ሰይጣን እስራኤልን ስለሚጠላ እነዚህም ሰይጣን ጋር side ሆነው ሰይጣን ጋር አብረው እስራኤልን ስላሳደዱ ይፈርድባቸዋል።
እንግዲህ ወገኖቼ ክርክሩ እንደሰማችሁት ቀጥለዋል። ነገር ግን አሁንም ብዙ መግባባት አልተገኘም፣ አልታየም። ዋናው ነገር ግን ተመልካቾቻችን ወይም አድማጮቻችን የያዛችሁት እውነት የጨበጣችሁት መልእክት እንዳለ ግን አምናለሁኝ። አሁንም እኔ በአቋም ደረጃ ሰውን ሊያድነው ወይም ሰውን ሊኮንነው የሚችለው ኢየሱስ ክርስቶስ መስቀል ላይ የከፈለውን ዋጋ መቀበልና አለመቀበል ነው እንጂ አይሁድን እንደ እግዚአብሔር ሕዝብ ወይም ደግሞ አሁን በእግዚአብሔር ዕቅድ ውስጥ ጊዜ ቦታ አላቸው ወይም በመጪው ዘመን ለምሳሌ በመከራው ዘመን የእግዚአብሔር እቅድ ማዕከል ናቸው ብሎ ማመንና አለማመን ሰውን ወደ እግዚአብሔር መንግስት ያስገባዋል ብዬ አላምንም። እንደዚህ ብዬ ባምን ምን አይነት ችግር ይፈጠራል ካልኩኝ አይሁድን በእግዚአብሔር እቅድ ውስጥ እንዳሉ ማመን በክርስቶስ ከማመን ጋር የመዳንና የመሞት ጉዳይ ይሆናል ማለት ነው። ይሄ በጣም አደገኛ አስተሳሰብ ይመስለኛል። እዚህ እንግዲህ ወንድሜ ያንጸባረቀውን ሀሳብ ተረድታችኋል። እኔም ደግሞ በእርግጠኛነት በፍጹም በፍጹም በብዙ ቅዱሳን መካከል እንዲህ ያለ ምልከታ እንዳለ ተረድቻለሁኝ። ከዚህ አንጻር ይሄ የመረዳት ጉዳይ ነው፣ የእውቀት ጉዳይ፣ የግንዛቤ፣ የ interpretation፣ የትርጓሜ ጉዳይ ነው እንጂ ሰውን ሲኦል ወይም ገሃነም ሊከተው የሚችል ጉዳይ እንደሆነ ማሰብ ግን አልችልም። የእግዚአብሔርም ቃል አርያም እንዳለው ይህንን ሊያረጋግጥልኝ አልቻለም። እናንተ ደግሞ የራሳችሁን ግንዛቤ እንድትይዙ ነፃ ምርጫ፣ ነፃ ፈቃድ አላችሁ ማለት ነው። ነገር ግን ሰው ዛሬም ነገም ከዚህም በኋላ በሚኖረው ዘመን በሙሉ ክርስቶስ ኢየሱስ ብቻውን ስለ ዓለም ሁሉ ኃጢአት በቀራንዮ መስቀል ላይ ያፈሰሰውን ደሙን በመቀበል፣ በደሙ የኃጢአቱን ስርየት በመቀበል፣ ቤዛነቱን በመቀበል፣ በመስቀል ላይ የከፈለውን ዋጋ ወይም ቤዛነት በመቀበል፣ በክርስቶስ ኢየሱስ ደም የኃጢአት ስርየቱን በማግኘት የዘላለም ሕይወት ባለቤት ይሆናል። አሁንም ወገኖቼ ክርስቶስ ኢየሱስን በማመን የዘላለም ሕይወት ዋስትና ያልተቀበላችሁ በየትኛውም ሃይማኖት ውስጥ ያላችሁ ወገኖች ሰዓቱ አሁን ነው። ኢየሱስ ክርስቶስ ብቻ በር ነው። በእርሱ የሚገባ ብቻ ይድናል። በእርሱ ብቻ ወደ አብ መድረስ አለና ነፍሳችሁን በጌታ ፍቅር እንድታድኑ ደግሜ ላሳስባችሁ እወዳለሁ። እንግዲህ እንደ የተለየ ሀሳብ ያላችሁ፣ ወጣ ያለ ሀሳብ ያላችሁ ወገኖች፣ እነዚህም ፕሮግራሞቻችን የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን ስቱዲዮአችን ብትመጡልን በእርግጠኛነት እናስተናግዳችኋለን። ከዚህ ጋር እንግዲህ ዝም አትበሉ በሚለው አዲሱ ፕሮግራማችን ላይ ጌታ ኢየሱስ ክርስቶስ ሊመጣ ዘመን ቀርቧልና በሕልምና በራእይ ይህን እውነት የተቀበላችሁ ወገኖች ድምፃችሁን ቀርታችሁ ብትልኩልን ለቅዱሳን እናስተላልፋለን። ወይም ስቱዲያችሁን ብትመጡና ራእያችሁና ህልማችሁን ብታካፍሉን በደስታ ለወገኖች እናደርሳለን። ማሳሰቢያ ያለኝ የፊታችን እሁድ ማለትም ሐምሌ 21 ከቀኑ 10 ሰዓት እስከ 12 ሰዓት ድረስ የክርስቶስ ኢየሱስን መምጣት በቃልና በዝማሬ ከፍ አድርገን የምናውጅበት ልዩ ጉባኤ ተዘጋጅቷል። 16ኛው ለምጽአቱ ድምፅ ነኝ ወርሃዊ ጉባኤያችን ቦሌ ቲኬ ህንፃ የኢትዮጵያ አየር መንገድ ሆቴል ስካይላይት ሆቴል ማለት ነው፣ ፊት ለፊት በሚገኘው ህንፃ 8ኛ ፎቅ 804 ላይ ፕሮግራማችን ይካሄዳል። እንዳትቀሩ ተጋብዛችኋል። መምጣቱ ኃይል ነው። ትባረኩበታላችሁ። ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ለእስራኤል ሰላም ይስጥ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።